ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
ሰላም በጌታ የተወደዳችሁ ውድ የእግዚአብሔር ልጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እግዚአብሔርን እጅግ አድርጌ አመሰግነዋለሁ ለዛሬ ቀን ለዚህ ሰዓት ስላደረሰን፣ በሕይወት እንድንቆይ ይህንን እድል ይህንን ጊዜ ስለሰጠን ስሙ ይባረክ። እግዚአብሔር ታማኝ አምላክ ስለሆነ፣ ጠባቂያችን እረኛችን ስለሆነ፣ ጠላት በብዙ ሊጎዳን በብዙ ሊያጠፋን በሚፈልግበት ጊዜ እኛም በራሳችን ስንፍናና አለማወቅ ልንጠፋ ከምንችልባቸው ብዙ አጋጣሚዎች በጉያው በመሸሸግ ምሕረቱን እኛ ላይ በማድረግ ቸርነቱን በማብዛት እጁን እኛ ላይ በማወዛወዝ የጠበቀን የተንከባከበን እስከ ዛሬ የሚያደረሰን አምላካችን ስሙ ለዘላለም የተባረከ ይሁን። ወዳጆቼ ትናንትና አንድ ሀሳብ አይተን ነበረ ባለፈው ክፍል። እሱም ንግግራችን ሌሎችን ያነጻል ወይ በሚል ሀሳብ እግዚአብሔር አምላክ ንግግራችን መልካም እንዲሆን ሌሎችን የሚያንጽ እንዲሁም ደግሞ ለሚሰሙት ጸጋን የሚሰጥ እንዲሆን በጨው ደግሞ የተቀመመ ንግግር እንዲሆን መጽሐፍ ቅዱስ የመከረን ሀሳብ ተመልክተን ነበረ። ዛሬም ደግሞ አንድ ሀሳብ ከእግዚአብሔር ቃል አብረን እንካፈላለን። ከዛ በፊት ግን አጭር ጸሎት እናድርግ፣ እንጸልይ። ውድ አባታችን እግዚአብሔር ሆይ ለዚህ ለተከበረ ሰዓት ስላደረስከን፣ በሕይወት ስላቆየህን፣ ምሕረትህና ቸርነትህ ስለተከተሉን እጅግ አድርገን እናመሰግናለን። ውድ አምላካችን በዚህ ሰዓት ድካማችንን፣ ድፍረታችንን፣ የበደልንህን፣ ያሳዘንህን፣ አለማወቃችንን ሁሉ ስለ እኛ በተሰቀለው በልጅህ በኢየሱስ ክርስቶስ ደም ይቅር እንድትለን ዘንድ እንማጸናለን። ቃልህን ስናነብ ከቃልህም ለመረዳት ስንሞክር አባት ሆይ ልቦናችንን እንድትከፍት የሚያስተውል ልቦና፣ የስጋ ልብ፣ የሚመለስ ልብ እንድትሰጠን ዘንድ እማጸንሃለሁ። በጌታ በኢየሱስ ክርስቶስ ስም አብ ጸሎታችንን ስማን፣ አሜን። እንግዲህ ወዳጆቼ ዛሬ እንድንመለከት ያሰብኩት ክፍል ምሳሌ መጽሐፍ ላይ የሚገኝ ነው። ምሳሌ ምዕራፍ 30 ከቁጥር 24 እስከ 26 ባለው ላይ ነው። ርዕሱ እንደዚህ ይላል፣ ሽኮኮዎች ያልበረቱ ሕዝቦች። ሽኮኮዎች ያልበረቱ ሕዝቦች ይላል የዛሬው አርዕስታችን። እንግዲህ በሕይወታችን ውስጥ ትምህርት የሚሰጡን ብዙ ነገሮች አሉ። ከብዙ ነገር ትምህርት እናገኛለን፣ እንማራለን። አንደኛው አካባቢያችን ነው። በቅርብ ያለ በዙሪያችን ያለ ቤተሰብ ሊሆን ይችላል፣ ጎረቤቶቻችን ሊሆን ይችላሉ፣ አካባቢያችን ላይ ያለ በቅርብ ያለ ተፈጥሮ ሊሆን ይችላል። ትምህርት እናገኛለን። እንዲሁም ደግሞ ቀጥታ ትምህርት ቤት በመግባት በ formal way ትምህርትን ልናገኝ እንችላለን። ከታላላቆቻችን ከወላጆቻችን ትምህርት ልናገኝ እንችላለን። እንዲሁም ደግሞ ከተፈጥሮ ልንማር እንችላለን። ከእንስሳት አይደለ? በጣም ትልቅ ከሆኑ ግዙፍ ከሆኑ እንስሳቶች ምናልባት ዝሆን ሊሆን ይችላል፣ አንበሳ፣ ንስር ሊሆን ይችላል፣ እርግብ፣ እባብ፣ ጉንዳን በጣም ብዙ መጥቀስ እንችላለን። ቅድም ወደ አነሳሁት ክፍል እንመለስና የምሳሌ መጽሐፍ ምዕራፍ 30 ከቁጥር 24 እንደዚህ ይላል። ጥቅሱን እናንብበው። በምድር ላይ አራት ጥቃቅን ፍጥረቶች አሉ፣ እነርሱ ግን እጅግ ጠቢባን ናቸው ይላል። ገብረ ጉንዳን ኃይል የሌላቸው ሕዝቦች ናቸው፣ ነገር ግን በበጋ መኖአቸውን ይሰበስባሉ። ቁጥር 26 ሽኮኮዎች ያልበረቱ ሕዝቦች ናቸው፣ ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። ምዕራፍ ቁጥር 26 ላይ ትኩረት እንድናደርግ ነው የምፈልገው። አራት ጥቃቅን እንስሳቶች እንዳሉ 24ኛው ቁጥር ላይ ይነግረናል። ጠቢቡ ሰለሞን ሲናገር በምድር ላይ አራት ጥቃቅን ፍጥረቶች አሉ ይላል። እነዚህ ፍጥረቶች ግን ደግሞ ምንድን ናቸው? በጣም ጠቢባን ናቸው። ሁለቱን አንብበናል። አንደኛው ገብረ ጉንዳን ነው። ኃይል የሌላቸው ሕዝብ ሆነው ሳለ ነገር ግን በበጋ መኗቸውን ያከማቻሉ ለክረምቱ ወቅት። ቁጥር 26 ላይ ያየነው ሁለተኛው እነማን ናቸው? ሽኮኮዎች ያልበረቱ ሕዝቦች ናቸው። ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ ይላል። ምናልባት ሽኮኮችን በቅርበት አናቃቸውም ይሆናል፣ ግን እጅግ ትንሽ እና አቅም የሌላቸው እንደሆኑ ከጥቅሱ መረዳት እንችላለን። ከሽኮኮዎች ምንድን ነው የምንማረው ትምህርት? ምንድን ነው የምንማረው ትምህርት? የምናገኘው ትምህርት ምንድን ነው? አቅም የሌላቸው ናቸው፣ ያልበረቱ ሕዝቦች ናቸው። መኖሪያቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ ይላል። ስለዚህ ሶስት ነገሮችን ከሽኮኮዎች እንማራለን። አንደኛው ያልበረቱ መሆናቸውን ያውቃሉ፣ ወይም ደግሞ ጉልበት አቅም እንደሌላቸው ያውቃሉ። ምናልባት በተለያዩ ቪዲዮዎች አጋጣሚውን አግኝታችሁ ሽኮኮችን አይታችሁ ከሆነ ጠላት ሊያድናቸው በሚመጣበት ጊዜ ምንም አይነት የሚታገሉበት ታግለው የሚያሸንፉበት አቅም እንደሌላቸው በጣም ስለሚያስተውሉ ከሚመጣው ክፉ ነገር ለማምለጥ የመጀመሪያው ነገር ምንድን ነው? ያው የራስን አቅም ማወቅ ነው። ከዛ የተነሳ ወደ ድንጋይ ቋጥኝ ውስጥ ወደ ቋጥኝ ድንጋይ ውስጥ ሮጠው ይደበቃሉ። እንግዲህ ከክፉ ነገር ለማምለጥ ወይም ደግሞ ከጠላት ከሚያጠቃን ነገር ወይም ደግሞ ሊታገለን ካለ ነገር ለማምለጥ ወይም ደግሞ ያንን ለማሸነፍ የመጀመሪያው ነገር አቅምና ችሎታን ለይቶ ማወቅ ነው አይደለ? እንግዲህ ከእናንተ መካከል ማን ነው ብርቱ? ከኛ መካከል ማን ነው ብርቱ? ወዳጆቼ ማን ነው ኃይለኛውስ ማን ነው? እንደው የሰው ልጅ እጅግ ደካማ ፍጥረት ነው አይደለም? እግዚአብሔር ደግፎን በእግዚአብሔር ምሕረት እስከ ዛሬ መኖራችን እስከ ዛሬ መቆየታችን በሱ ምሕረት እንጂ የሰው ልጅ በጣም ደካማ ፍጥረት ነው። በጣም ኃይለኛና ጉልበታም ነው የሚባለው ሰው በትነታ ሊሞት ይችላል፣ ሕይወቱን ሊያጣ ይችላል። ጌታችን ኢየሱስ ክርስቶስ ወዳጃችን ስለሚወደን እሱ ስለሚንከባከበን ሁልጊዜ በዙሪያችን ጠባቂ መላእክትን ስለሚያኖርልን እስከ ዛሬ አለን። ድካማችን በእሱ ብርታት እየተለወጠ እንጂ እኛ እጅግ በጣም ደካሞች ነን። የሰው ልጆች ምን ያህል ደካሞች እንደሆንን ልናውቅ ይገባል። ስለዚህ ከሽኮኮች የምንማረው አንደኛው ትምህርት ያልበረቱ መሆናቸውን ያውቃሉ፣ ወይም ደግሞ አቅማቸውን ያውቃሉ። አቅማቸውን ያውቃሉ። እኔና እናንተስ አቅማችንን እናውቃለን ወይ? ጉልበታችን እስከየት ድረስ ነው? ችሎታችን እስከየት ድረስ ነው የሚለውን በደንብ ልናስተውልና ልንረዳ ያስፈልጋል። እንግዲህ የሰውን ልጅ የማዳን ስልጣንና አቅም ያለው ክርስቶስ ብቻ ነው። እኔና እናንተ እንደምንረዳው እንደምናስተውለው እኛ ራሳችንን ልናድን የምንችልበት አቅም ስለሌለን ነው ጌታችን ኢየሱስ ክርስቶስ ወደዚች ምድር የመጣው። ስለዚህ በክርስትና ሕይወታችን ውስጥ ልናስተውል ይገባል። አቅማችንን ልናውቅ ይገባል። እኛ አቅም ስለሌለን አቅመ ደካሞች ስለሆንን ጌታችን ኢየሱስ ክርስቶስ ወደ ምድር መጣ። ከዚህም የተነሳ መጽሐፍ ቅዱስ እንደሚናገረው ሁለተኛ ቆሮንቶስ 10:17 ላይ እንደሚናገረው የሚመካ ግን በጌታ ይመካ ይላል። ስለዚህ እኛ የምንመካበት የምንታበይበት ይሄ ነው ብለን የምናወራው አንድም የኛ ድል ወይም የኛ በራሳችን ጉልበት ያመጣ ነው አንድም ነገር የለም። ስለዚህ አቅማችንን በማወቅ በጌታችን በኢየሱስ ክርስቶስ ላይ እንድንመካ ያስተምሩናል ሽኮኮች ያልበረቱ ሕዝቦች። ሁለተኛው ከሽኮኮች የምንማረው ትምህርት ምንድን ነው? ሽኮኮዎች መኖሪያቸውን በቋጥኝ ድንጋይ ውስጥ ያደርጋሉ ይላል። ምሳሌ መጽሐፍ ምዕራፍ 30 ቁጥር 26ን ቅድም እንዳነበብ ነው። ሁለተኛው ነጥብ ምንድን ነው? ከነሱ የምንማረው ትክክለኛ መኖሪያን መርጠዋል። እሱም አለት ወይም ደግሞ የቋጥኝ ድንጋይ ትክክለኛ መኖሪያቸውን መርጠዋል። ዛሬ በሕይወታችን ትክክለኛ ምርጫ ባለመምረጣችን የተነሳ ምርጫችን የተሳሳተ ከመሆኑ የተነሳ በኃጢአት እንጠቃለን፣ እንዲሁም ደግሞ እንሸነፋለን። ይህ የአንድ ክርስቲያን የየዕለት ሕይወቱ ይመስለኛል። አንድ ክርስቲያን በተጋድሎ ውስጥ ነው የሚያሳልፈውና በየዕለቱ የሚመርጠው ምርጫ የሚወስነው ውሳኔ ድሉንና ሽንፈቱን የሚወስነው። እንግዲህ ሽኮኮዎች እጅግ ደካማ ወይም ደግሞ መጽሐፍ ቅዱስ እንደሚል ያልበረቱ ሕዝቦች ናቸው። ከዚህ የተነሳ ትክክለኛ የሆነ መኖሪያቸውን መርጠዋል። ሽኮኮዎች ሸሽተው ወደዚህ አለት የገቡ እንደሆነ ሊያድናቸው ከሚሻ ጠላት ሁሉ ነፃ ሆነው በእርጋታና በሰላም ይኖራሉ። ስለዚህ ከላይ ምናልባት ንስር ልታጠቃቸው ወይም ደግሞ ልታድናቸው መታ ከሆነ ወዲያው በሚመለከቱበት ጊዜ ቆመው እንዳይታገሉ አቅም የላቸውም። ከዚህ የተነሳ እጅግ ደቃቅ እና በጣም አቅም የሌላቸው ከመሆናቸው የተነሳ ፈጥነው ወደዚያ ቋጥኝ ድንጋይ ይሸሸጋሉ። ከዚያም የተነሳ ሕይወታቸው ሰላም ይሆናል፣ እነሱም ደህና ይሆናል። ለእኛስ ወገኖቼ ዛሬ መሸሸጊያችን ማን ነው? የእኛ አለት ወይም ግንበኞች የናቁት ድንጋይ እርሱ ማን ነው? በመጽሐፍ ቅዱሳችን ታሪክ እንደምንረዳው እስራኤላውያን በምድረ በዳ የመራቸው ቀን በደመና ሌሊት በእሳት አምድ ነበር። ውሃ በጠማቸው ጊዜ ከአለት ያጠጣቸው ነበር። በዚያ በረሃ ውስጥ ከአለት ውሃን ያጠጣቸው ነበር። መጽሐፍ ቅዱስ እንደሚናገር አንደኛ ቆሮንቶስ 10:4 ላይ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና። ያ አለት ደግሞ ማን ነው? ያ አለት ክርስቶስ ነው ይላል። ክብር ለእግዚአብሔር ይሁን። ትልቅ ትምህርት ነው የምናገኘው ከዚህ። መኖሪያውን በአለቱ ላይ ያደረገ ማንም ቢሆን ወዳጆቼ፣ ማንም ቢሆን ነፋስ ቢመታው ጎርፉ ቢጎርፍ ከቶ አይናወጥም፣ አይሰጋም። ሽኮኮዎች እንደዚህ ናቸው። ትክክለኛ መኖሪያቸውን መርጠዋል። ትክክለኛ መሸሸጊያቸውን መርጠዋል። ወዳጆቼ በአለቱ ላይ በክርስቶስ ጉያ ብንሸሸግ፣ በሱ ጉያ ውስጥ ብንሆን የትኛውም የዓለም መከራ ሊያሸንፈን አይችልም። ስለዚህ ትልቅ ትምህርት ነው የሚሰጡን ሽኮኮዎች። መዝሙረ ዳዊት ምዕራፍ 104 ከቁጥር 18 ላይ ስናነብ እንደዚህ ይላል፣ ረጃጅም ተራራዎች ለዋላዎች፣ ድንጋዮችም ለሽኮኮዎች መሸሻ ናቸው። ለእኛ መሸሻችን መጠጊያችን ማን ነው ወዳጆቼ? በእውነት መዝሙሩ እንደሚለው እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። መልካም እረኛችን እሱ ነው። አለታችን እሱ ነው። መደበቂያችን እሱ ነው። ሽኮኮዎች መኖሪያቸውን በአለት ውስጥ በቋጥኝ ድንጋይ ውስጥ እንዳደረጉ ወዳጆቼ እኔና እናንተ መሸሸጊያችን፣ መኖሪያችን፣ መጠጊያችን ጌታችን ኢየሱስ ክርስቶስ ላይ ሊሆን ይገባል። መልካም እረኛችን እሱ ስለሆነ፣ ጠባቂያችን እሱ ስለሆነ ዮሐንስ ወንጌል ላይ ምዕራፍ 10ን ስናጠና እንደምንረዳው ጌታችን ኢየሱስ ክርስቶስ ሲናገር በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔ የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም ማንም አይነጥቃቸውም። Wow እንዴት ደስ ይላል! ክብር ለእግዚአብሔር ይሁን። ማንም አይነጥቃቸውም፣ ከእጄ ማንም አይነጥቃቸው። ወዳጆቼ ሽኮኮዎች ያልበረቱ ሕዝቦች ይህንን ትምህርት ይሰጡናል። ሶስተኛውና የመጨረሻው ከሽኮኮች የምንማረው ትምህርት ቅድም ጥቅሱ ላይ ስንመለከት ምን ይላል? ሽኮኮች ያልበረቱ ሕዝቦች ናቸው፣ ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋሉ። እዚህ ጋር ማስተዋልና መረዳት ያለብን ነገር እነዚህ ሽኮኮዎች መኖሪያቸውን አስቀድመው ያዘጋጁ አይደለም። ወይም ደግሞ ሶስተኛው ትምህርት የምናገኘው ድንጋዩ ወይም ደግሞ አለቱ ቀድሞ ምን የሆነ ነው? የተዘጋጀ ነው እንጂ ያንን ድንጋይ ቋጥኝ ድንጋዩን ወይም ደግሞ አለቱን በማዘጋጀት ምንም አይነት ሚና የላቸውም ሽኮኮዎች። Already በተፈጥሮ የተዘጋጀ አለት ነው፣ ድንጋይ ነው። እዛ ውስጥ ነው የሚኖሩት። መሸሸጊያቸውን እዛ ውስጥ ያደርጋሉ እንጂ ያንን አለት ወይም ድንጋዩን የማዘጋጀት መኖሪያቸውን የማዘጋጀት ምንም አይነት ሚና የላቸውም። ሽኮኮች መኖሪያቸውን መረጡ እንጂ አላዘጋጁም። አንድም የቆፈሩት አለት ያንከባለሉት ድንጋይ የለም ወዳጆች። ተመሳሳይ ነው። ልክ ዛሬ እኔና እናንተ ለመዳናችን ለደህንነታችን የምናደርገው አንድም አስተዋጽኦ እንደሌለ ሁሉ already አስቀድሞ የተዘጋጀ መጽሐፍ ቅዱስ እንደሚናገር ኤፌሶን ምዕራፍ 1 ቁጥር 4 ላይ ስታነቡ ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለን በፍቅር እንድንሆን ዘንድ በክርስቶስ መረጠን። ክብር ለእግዚአብሔር ይሁን። አስቀድሞ መረጠን ወዳጆች። ስለዚህ ልክ ሽኮኮዎች መኖሪያቸውን እንደመረጡት ሁሉ ደግሞም እንዳላዘጋጁት የእኛም ታሪክ እንደዚሁ ነው። ምንም ከኛ የሆነ አንዳች ነገር ሳይኖር ምንም ነገር ለድህነታችን ለዘላለም ሕይወት ዋስትናችን አንዳች ነገር ሳናደርግ እንዲያው በልጁ በኢየሱስ ክርስቶስ በማመን ብቻ የተዘጋጀውን ያንን በመቀበል ብቻ እንድናለን፣ እናመልጣለን፣ እንተርፋለን። ወዳጆቼ መጽሐፍ ቅዱስ እንደሚናገር ሮሜ 3:24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። አሜን። ክብር ለእግዚአብሔር ይሁን። አያችሁ ወዳጆቼ ከሽኮኮች ትልቅ ትምህርትን እናገኛለን። መኖሪያቸውን መረጡ እንጂ አላዘጋጁም። ስለዚህ እኛም ዛሬ ለደህንነታችን የምንከፍለው በስራችን፣ በእኛ ጥረት፣ በእኛ ልፋት፣ ድካም የምናገኘው አንዳች ነገር የለም። ነገር ግን አስቀድሞ ዓለም ሳይፈጠር በልጁ በኢየሱስ ክርስቶስ የተመረጠነን እርሱ ከጨለማ ስልጣን አዳነን ይላል መጽሐፍ ቅዱስ። ቤዛነቱንም እርሱንም የኃጢአት ስርየት ወደሚገኝበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወዳጆቼ ሽኮኮች፣ ያልበረቱ ሕዝቦች ይህንን ያስተምሩናል። አቅማቸውን ያውቃሉ። አንደኛው አቅመ ደካማ እንደሆኑ፣ በራሳቸው ምንም ሊያደርጉ እንደማይችሉ ይረዳሉ አቅማቸውን። ሁለተኛው ደግሞ ምርጫቸው ትክክለኛ ነው። ትክክለኛ የሆነ መኖሪያቸውን መርጠዋል። ሶስተኛው መኖሪያቸውን መረጡ እንጂ አላዘጋጁም። እነዚህን ሶስት ነጥቦች እንማራለን። እኛም አቅማችንን ጉልበታችንን በመረዳት በልጁ በኢየሱስ ክርስቶስ እንድንመካ፣ የሚመካ በእግዚአብሔር ይመካ እንደሚለው እንደ እግዚአብሔር ቃል፣ እንዲሁም ደግሞ ትክክለኛ ውሳኔ በመወሰን በአለቱ ላይ፣ ያ በበረሃ ላይ ውሃን ያፈለቀ አለት ያ ክርስቶስ ኢየሱስ እርሱ ላይ በመደገፍ ከጠላት ፍላጻዎች ሁሉ እንድናመልጥ፣ ከጠላት እቅዶች ሁሉ እንድንሸሽ፣ እንዲሁም ደግሞ አስቀድሞ የተዘጋጀውን በልጁ በኢየሱስ ክርስቶስ አማካኝነት አስቀድሞ የተዘጋጀውን የደህንነትን እቅድ፣ ጌታችን ኢየሱስ ክርስቶስ የከፈለውን ቤዛነት መስዋዕትነት ዋጋ የከፈለውን በማመን በጸጋው እንጸድቃለን። እነዚህን ሶስት ትምህርቶችን ከሽኮኮዎች እንማራለን። እንግዲህ እንደተባረካችሁ አንዳች ነገር እንዳገኛችሁ ተስፋ አድርጋለሁ። እግዚአብሔር ስለሰጠን ቃል ስሙ ይባረክ። አጭር ጸሎት አድርገን እንጨርሳለን። ውድ አባታችን እግዚአብሔር ሆይ፣ ቃልህን ስለላክልን፣ በዚህ በአጭር ደቂቃ ውስጥ ስላስተማርከን፣ ስለተናገርከን እጅግ አድርጌ አመሰግናለሁ። ስም ለዘላለም ይባረክ። አምላክ ሆይ፣ እንደ ቃልህ አቅማችንን ጉልበታችንን በመረዳት በአንተ ላይ እንድንመካ፣ በአንተ ላይ እንድንደገፍ፣ የአንተ ጥገኛ እንድንሆን ስላስተማርከን፣ ትክክለኛ ውሳኔ በመወሰን
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም